والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب يطير حرا مدركا نسمو كما لو للكون وجه آخر نحيا. أنا صنعة أوجدتها يا باري، وملكت فيها معصم الإيمان، للحق والعدل التواصي، بالجمال عبادة، حسن التأمل بالإله وصال.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، يقول الله جل في علاه: وإلهكم إله واحد لا إله إلا هو الرحمن الرحيم. አላህ ስብሓነሁ ወተዓላ እሱ በእውነት እሱ ብቻ ሆኖ ሊመለክ የሚገባው አምላክ መሆኑን ይገልጽልናል። እንግዲህ እኛ ሙስሊሞች ወይ ደግሞ አንድ ሙስሊም ሙስሊም ሊባል የሚችለው የተውሂድ ከሊማ የሆነችውን ላኢላሃ ኢላላህ የሚለውን ሙሉ በሆነ ሸርጦቹ ሲያሟላ ነው። እንግዲህ አላህ ስብሓነሁ ወተዓላ ምን ይላል በቁርአን ውስጥ? ፈዕለም አነሁ ላኢላሃ ኢላሁ አራሕማኑ ራሒም። አላህ ስብሓነሁ ወተዓላ እንግዲህ እሱ ብቻውን ሊመለክ የሚገባው የእውነት አምላክ የሆነው እሱ ብቻ መሆኑን ገልጾልናል። ፈዕለም አነሁ ላኢላሃ ኢላላህ። ላኢላሃ ኢላላህ ማለት አላህ ኻሊቅ ነው፣ አላህ ራዚቅ ነው፣ አላህ ስብሓነሁ ወተዓላ የሁሉ ነገር በእጁ ያለ ነው። አላህ ስብሓነሁ ወተዓላ ሰማያትን የፈጠረ፣ አላህ ስብሓነሁ ወተዓላ ሁሉን ነገር የኸለቀ፣ ሁሉን ነገር የፈጠረ ማለት ነው ወይስ ምን ማለት ነው? እስቲ የሙሽሪኮችን አባባል አላህ ስብሓነሁ ወተዓላ ምን ያህል እምነታቸው ምን እንደሆነ፣ እነሱ በዚህ ያምናሉ ወይስ አያምኑም፣ እምነታቸው ይሄ ምን አድርጎላቸዋል የሚለውን እስቲ እንመልከት። የቁሉ ላሁ ጀለ ፊ ዑላህ: قل لمن الأرض ومن فيها إن كنتم تعلمون سيقولون لله። አላህ ስብሓነሁ ወተዓላ እዚህ ጋር ምን ይለናል? ሙሽሪኮች አላህ ስብሓነሁ ወተዓላ የምድርና በውስጧ ያለው ነገሮች ሁሉ ባለቤት መሆኑን እንደሚያምኑ ገልጾልናል። ታዲያ ይሄ ሙስሊም አድርጓቸዋል እንዴ? የሚቀጥለውን አያ እንመልከት። قل من رب السماوات السبع ورب العرش العظيم سيقولون لله قل أفلا تتقون። የሰባቱ ሰማያት ጌታ የዓርሽ ጌታ ማን ነው በተባሉ ጊዜ አላህ ነው ይላሉ። ታዲያ አላህን አትፈሩም እንዴ? እሱን አትፈሩትም እንዴ ይላቸዋል አላህ። እንደገና የሚቀጥለውን አያ እንመልከት። قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون سيقولون لله قل فأنى تسحرون። የሁሉ ነገር የሁሉ ግዛት ጌታ ማን ነው ሲባሉ አላህ ነው ይላሉ። እሱ የሚያስጠጋ፣ እሱ ደግሞ አላህ ስብሓነሁ ወተዓላ መጠጊያን የማይፈልግ ማን ነው ሲባሉ አላህ ነው ይላሉ። ታዲያ በዚህ ሁሉ ማመናቸው ሙስሊም አድርጓቸዋል እንዴ? አላደረጋቸውም። ፈአና ቱስሐሩን፣ ለምን ትታለላላችሁ አላቸው አላህ ስብሓነሁ ወተዓላ። ታዲያ ይሄ ሙስሊም አላደረጋቸውም። ሌላ ቦታም ላይ አላህ ስብሓነሁ ወተዓላ ምን ይላል? قل من يرزقكم من السماء والأرض ومن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون። አላህ ስብሓነሁ ወተዓላ በእነዚህ አያቶች ውስጥ እሱ አላህ ስብሓነሁ ወተዓላ ርዝቅ የሚሰጥ፣ እንደገና መስሚያዎቻችንን ማያዎቻችንን አላህ ስብሓነሁ ወተዓላ የሞተን ከህይወት ካለው እንደሚያስገኝ፣ ህይወት ያለውን ወደ ሞት እንደሚቀይረው፣ የሁሉ ነገር በእጁ እንዳለ አላህ ስብሓነሁ ወተዓላ እዚህ ጋር ግልጽ ያደረገው እነሱም ደግሞ ሙሽሪኮች እንደሚያምኑበት ነው። ታዲያ ይሄ ሁሉ እስልምና አላስገባቸውም። እንደዛማ ቢሆን ኖሮ አቡ ጃህል የፊርደውስ አልአዕላ ባለቤት በሆነ ነበር። ነገር ግን ይሄ ሁሉ አልጠቀመውም። ይህንን ሁሉ ማመናቸው አልጠቀማቸውም። ለምን? አላህ ስብሓነሁ ወተዓላ ምን ይላል? أجعل الآلهة إلها واحدا إن هذا لشيء عجاب። እንዴ አማልክትን አንድ አምላክ አደረጋቸው እንዴ? አማልክት አንድ አምላክ ብቻ ናቸው እንዴ? እነሱማ እኮ የሚገዙት ብዙ አማልክትን ነው። ለምሳሌ ቁረይሾች በካዕባ ውስጥ እና በዙሪያዋ 360 አማልክቶች ነበራቸው። 360 ጣዖታት ነበራቸው። እንግዲህ ይሄ ሁሉ ድርጊታቸው ከእስልምና ውጭ ያደረጋቸው ማለት ነው። ምክንያቱም አላህን አንድ አድርገው አልተገዙትም። አላህ ስብሓነሁ ወተዓላ እሱ ብቻ ሊመለክ የሚገባው ከሱ ውጭ አምላክ እንደሌለ ገልጾልናል። ላኢላሃ ኢለላህ ማለት አላህ ስብሓነሁ ወተዓላ በሐቅ በእውነት ልንገዛው የሚገባው እሱ ብቻ መሆኑን ነው። አላህ ስብሓነሁ ወተዓላ ኸልቅን የሚፈጠረው ለዚህ ነው፣ እሱን እንድንገዛው ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ ስብሓነሁ ወተዓላ። እንግዲህ ይሄ ነው እነሱን ይህንን ባለማሟላታቸው ነው ከእስልምና ውጭ የሆኑት። አላህ ስብሓነሁ ወተዓላ እነሱን ከእስልምና ውጭ እንዲሆኑ የሆነበት ዋናው ፍሬ ነገር ይሄ ነው። ተውሂድን አላሟሉትም። አላህን ስብሓነሁ ወተዓላ በአምላክነት ለብቻው አልያዙትም። ከእሱ ጋር አጋሪዎች ሆነው ማጋራትን አድርገዋልና። ስለዚህ ተውሂድ ማለት ላኢላሃ ኢለላህ ማለት አላህን ስብሓነሁ ወተዓላ ብቸኛ አንድ አድርጎ በእውነት እሱን ብቻ ማምለክ ነው። አላህ ስብሓነሁ ወተዓላ አምላካችን እሱ ነው። አላህ ስብሓነሁ ወተዓላ የምንገዛውም እሱም ብቻ መሆኑንም አላህ ስብሓነሁ ወተዓላ ገልጾልናል። ሙሽሪኮች እምቢ ያሉትም ይሄንን ነው። ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላህ የስተክቢሩን። እነሱ እኮ አላህ ስብሓነሁ ወተዓላ አምላክ አንድ ነው ሲባሉ፣ በእውነት ሊመለከው የሚገባው አምላክ አንድ ነው ሲባሉ ይኮሩ ነበር። ኩራት ደግሞ እምቢተኛነት ነው። ስለዚህ አላህ ስብሓነሁ ወተዓላ እውነተኛውን ትክክለኛውን ተውሂድ ከሚያሟሉት አላህ ስብሓነሁ ወተዓላ ያድርገን። እንግዲህ ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ ከኛ የፈለገውን ተውሂድ እስቲ አሁንም ጨምረን ጠለቅ ብለን እንመልከት። ላኢላሃ ኢለላህ ማለት ሁለት መሰረቶች በውስጡ ይዟል። ላኢላሃ ነፍይ፣ ኢለላህ ኢስባት፣ ነፍዩ ነው ኢስባት የሚባለው ማለት ነው። ስለዚህ ውድ ወንድሞቼ፣ ላኢላሃ ማለት አምላክ የለም፣ በእውነት ሊመለኩ የሚገባው አምላክ የለም ከአላህ በስተቀር የሚለውን እስቲ ዘርዝረን ስንመለከተው፣ ላኢላሃ ማለት ሁሉንም ከአላህ ውጭ የሆኑትን አማልክቶች ፉርሽ ማድረግ፣ መጣል፣ እነሱን ያለመቀበል፣ እነሱን መካድ ማለት ነው። ኢለላህ ከአላህ በስተቀር አላህ ስብሓነሁ ወተዓላ ሊመለክ የሚገባው እሱ ብቻ መሆኑን ማረጋገጥ፣ ኢስባት ማረጋገጥ ማለት ነው። ነፍዩን ወኢስባት፣ ነፍይ ሌላውን ከአላህ ውጭ ያሉትን አማልክቶች ሁሉ ውድቅ ማድረግ፣ ኢስባት ማረጋገጥ፣ አላህ ስብሓነሁ ወተዓላ ልንገዛው የሚገባው እሱን አንድ አድርገን ልንገዛው የሚገባው እሱን ብቻ መሆኑን ማረጋገጥ ማለት ነው። እንግዲህ ነፍዩን ወኢስባት ይሄ እንግዲህ ሁለቱን መሰረቶች ተመለከትን ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ሙሉ በሆነ መልኩ አላህን ስብሓነሁ ወተዓላ ብቸኛ አድርገን ልናመልከው ይገባናል ማለት ነው። ስለዚህ እምቢ ያለ ደግሞ መጨረሻው የሚያምር አይሆንም። ምክንያቱም አላህ ስብሓነሁ ወተዓላ ይላል ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون ይላል አላህ ስብሓነሁ ወተዓላ። ومن يدع مع الله إلها آخر ከአላህ ጋር ሌላ አጋሪ አድርጎ ሌላን የሚያመልክ አላህ ስብሓነሁ ወተዓላ እሱን ፈጽሞ ምን ላይ እንደሚያደርሰው እንመልከት። ومن يدع مع الله إلها آخر لا برهان له به ለሱ ደግሞ በዚያ ላይ ማስረጃ የሌለው فإنما حسابه عند ربه አላህ ስብሓነሁ ወተዓላ ነው የሱ ሂሳብ። አላህ ስብሓነሁ ወተዓላ አይተወውም። إنه لا يفلح الكافرون እነዛ ከሃዲዎች ደግሞ ፈላህና ነጃ የሚወጡ አይሆኑም። እንግዲህ ውድ ወንድሞቼ ተውሂዳችንን አረጋግጠን ሙሉ አርገን ልንይዘው ይገባል። አላህን ስብሓነሁ ወተዓላ ጥርት አድርገን ከማንኛውም ሸሪክ፣ ከማንኛውም ማጋራት አጣርተን ልናመልከው ይገባል። ማንኛውም ከአላህ ውጭ የሚገዛ ነገር፣ የምንታዘዘው ነገር፣ የምናመልከው ነገር ሁሉ ጣጉት ነው፣ ጣዖት ነው። ስለዚህ ልናመልከው አይገባም። አላህን አንድ አድርገን እሱን ብቻ መገዛት አለብን። አላህ ስብሓንሁ ወተዓላ የኸለቀን የፈጠረን ሁሉ የሚያደርግልን እሱ ነው። የምንመለሰውም በኢባዳ ወደ እሱ ነው። እንግዲህ ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ የተውሂድ ባለቤቶች ያድርገን። አላህ ስብሓነሁ ወተዓላ እሱን ይዘን በዚች ዱንያ ላይ በኢማን ኖረን በመጨረሻ ከሊማችን ላኢላሃ ኢለላህ ሆና ከዚህ ዱንያ የምንሰናበት አላህ ስብሓነሁ ወተዓላ ያድርገን። እንደዛ ከሆነ ታዲያ መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ካነ አኺሩ ከላሚሂ ሚን ዱንያ ላኢላሃ ኢለላህ ደኸለል ጀና። ያ ረብ ከነሱ አድርገን፣ ያ አላህ ከነሱ አድርገን፣ ያ አላህ ላኢላሃ ኢለላህ መጨረሻ ቃላቸው የምትሆንላቸው አድርግልን። ያ አላህ ወፍቀን፣ ያ አላህ ቀላል አድርግልን። ምክንያቱም በዚች ዱንያ ላይ ላኢላሃ ኢለላህ በሙሉ በሙሉ ትርጉሟ ከሰራሁበት መጨረሻ ህይወቴ ስትወጣ ላኢላሃ ኢለላህ ማለቱ እጅግ ቀላል ነው የሚሆንልኝ። እንደዚያ ካልሆነ ወየውልኝ፣ እንደዛ ካልሆነ ወየውልህ፣ እንደዛ ካልሆነ ወየውልሽ። ስለዚህ ላኢላሃ ኢለላህን እንኖርባት። ላኢላሃ ኢለላህን አላህ ስብሓነሁ ወተዓላ በዚች ዱንያ በኢማን ኖረንባት፣ በመጨረሻ እንግዲህ ዱንያ የምንኖርባት እስልምና የምንገባባት ቁልፍ ላኢላሃ ኢለላህ ነች። መጨረሻም በአኺራ ጀነት የምንገባበት፣ ጀነታችንን ቁልፉን የምንከፍትበት ምንድን ነው? ላኢላሃ ኢለላህ ነው። እንግዲህ ኢንሻአላህ በሚቀጥለው ክፍል ላኢላሃ ኢለላህ የሚለው ስንት ሸርጦች አሉት፣ ምንድናቸው እነዚህ ሸርጦች የሚለውን እንመለከታለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.